በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የሚታይና የማይታየውን የፈጠረ ኃያሉ አምላክ እግዚአብሔር ለዚች ሰዓት ስላደረሰን ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ሰላምታዬ ይድረሳችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። የቅድስተ ቅዱሳን ድንግል ማርያም አማላጅነቷ በረከት ረድኤቷ በሁላችንም ላይ አድሮ ይኑር። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የነ ቅዱስ ጊዮርጊስ በረከት ረድኤት በሁላችን አድሮ ይኑርልን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ የምንመለከተው ቃል ስለ ቅዱሳን የተነገረ ሲሆን ኃይለ ቃልም ያደረግኩት ለዛሬ የምንማርበት ዋና ርዕስ በቅዱሳን እጅ ሁለት አፍ ያለው ሰይፍ አለ፣ ማን ይቃወመዋል በሚል ይሆናል። እግዚአብሔር አምላክ የነቢያትን፣ የሐዋርያትን፣ የሊቃውንቱን ጉባኤ እንደባረከ የኔና የናንተንም ይባርክልን። የትምህርቱም ኃይለ ቃል የወጣው ከመዝሙረ ዳዊት 149 ሲሆን በአማርኛው መጽሐፍ ቅዱስ መዝሙር 149 ላይ የተመሰረተ ትምህርት ነው። ሁላችሁም ጥቅሱን እየተመለከታችሁ በእያንዳንዷ ቁጥር የምጠቅሰውን ልብ ብላችሁ አጢናችሁ ታዩታላችሁ። ኦርቶዶክሳውያንም ብትሆኑ የእግዚአብሔር ቃል ለመስማት ሁልጊዜ ልባችሁ የተከፈተ በሌላ እምነትም ያላችሁ ሰዎች ብትሆኑ መጽሐፍ ቅዱሱ ምን ይላል የሚለውን ስለሆነ የምናየው እግዚአብሔር ይርዳንና መዝሙር 149 ከቁጥር 5 እስከ ቁጥር 9 ያለውን እንማራለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡናችን የምንሰማውን ቃል ይጻፍልን። ስለ አንዱም ፈንታ 30፣ 60፣ 100 ፍሬ እንድናፈራ አምላካችን መንፈስ ቅዱስ ይርዳን። ቃሉን አነበዋለሁ፣ እናንተም ልብ ብላችሁ ተመልከቱ። ቁጥር 5 መዝሙር 149 ነው ነግሬያችኋለሁ። ቁጥር 5 ላይ ያለውን ቃል ተመልከቱ። ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴትን ያደርጋሉ። ቁጥር 6 የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። ቁጥር 7 በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ። ቁጥር 8 ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ። ቁጥር 9 የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህቺ ክብር ናት። ሃሌሉያ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ቁጥር 5፣ ቁጥር 6፣ ቁጥር 7፣ ቁጥር 8፣ ቁጥር 9 መዝሙር 149 ነው ይሄ ቃል። ኦርቶዶክሳውያን በመጀመሪያ ይሄን ቃል አይደለም መጽሐፍ ገልጣችሁ በቃላችሁ መያዝ አለባችሁ። መጀመሪያ ኦርቶዶክሳውያን። ሁለተኛ በሌላ እምነት ያላችሁ ሰዎች ድንገት በቅዱሳን ላይ የተለያዩ ጥያቄዎች ያሏችሁና ብዙ ትምህርቶችን ከቅዱሳን በተቃራኒ የሆነ ትምህርት የሰማችሁ ካላችሁ የቅዱሳን ክብርን ምን እንደሚመስል በዚህ ውስጥ እንድታዩት በንጹህ ልቡና በተከፈተ አእምሮ እንድታዩት እፈልጋለሁ። ቁጥር 6 ላይ ያለውን ቃል እንመልከት። ቁጥር 5 መጀመሪያ ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴትን ያደርጋሉ። ቅዱሳን በክብር ይመካሉ። በማክብር ሁልጊዜ ጠንቅቃችሁ እንድታውቁት የምፈልገው ነገር መላእክት ቢሆኑ፣ ነቢያት ቢሆኑ፣ ሐዋርያት ቢሆኑ፣ ጻድቃን ቢሆኑ፣ ሰማዕታት ቢሆኑ፣ ቅዱሳን ቢሆኑ የሁሉም እምነታቸው እግዚአብሔር ነው። ኃይላቸው እግዚአብሔር ነው። ጥበባቸው እግዚአብሔር ነው። ለሰው ልጆች ሁሉ የሚያደርጉት ማዳን ምንጩ እግዚአብሔር ነው። ያንን ሁሉ ጸጋ የሰጣቸው እግዚአብሔር ነው። የኦርቶዶክስ ትምህርት ይሄ ነው። አንዳንድ ሰዎች ግን ሆን ብለው ኦርቶዶክስ ይሄን እንደማያስተምር፣ የኦርቶዶክስ ቤተክርስቲያን አስተምሮ ይሄን እንደማይጠቀልል አድርገው እነሱ እኮ በቅዱሳን እንዲህ ያደርጋሉ። ከዚህ በፊት መዳን በማንም የለም የሚል ትምህርት ሰጥቻለሁ። እሱን ወደኋላ ላይ ሄዳችሁ መመልከት ያስፈልጋል። ስለዚህ ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴትን ያደርጋሉ ይላል። ስለዚህ ቅዱሳን በክብር የሚመኩ፣ በእግዚአብሔር የሚመኩ፣ በምንጣፋቸው ላይ ደግሞ ሐሴት የሚያደርጉ ናቸው ማለት የእግዚአብሔርን ሕግ ቀንም ሌሊትም ያሰላስሉታል ያለው መዝሙር 1 ላይ ያለውን ነው። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ብሎ የሚያመጣው ላይ ብፁዕ ብእሲ የተባለው ሰው ቀንም ሌሊትም ወዘህጎ ያነብብ መዓልተ ወሌሊተ እያለ ቀንም ሌሊትም ያነብ ነበር የእግዚአብሔርን ቃል፣ የእግዚአብሔርን ቃል ያሰላስላል። ዓለም አሁን ይሄ meditate የሚለው ቃል ማለት እንግሊዘኛው ላይ ብትሄዱ እንደውም ቀንና ሌሊትም ምን ያደርጋል ነው የሚለው፣ meditate ያደርጋል ነው የሚለው ቃሉ። ስለዚህ ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ ያለ ይሄን ይናገራል። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው የሚል የእግዚአብሔር ቃል በዚሁ በቅዱስ ዳዊት በመዝሙር 118 ቁጥር 15 ላይ ይተነገራል። የእግዚአብሔር ቀኝ ኃይልን አደረገች ብሎ ነው እዛው የሚነግረን። ስለዚህ ቅዱሳን በክብር ይመካሉ፣ እግዚአብሔርን ሁልጊዜ ቀንም ሌሊትም ያመሰግኑታል። ስለዚህ በመጀመሪያ የምትረዱት ቁጥር 5 ላይ ቅዱሳን በክብር የሚመኩት በእግዚአብሔር ክብር መሆኑን፣ በምንጣፋቸው ላይ ሐሴትን ያደርጋሉ፣ ሁልጊዜ ቀንም ሌሊትም እግዚአብሔርን ያስቡታል። ቁጥር 6 ላይ ያለው ቃል ደግሞ እንዲህ ይላል፣ የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው። ርዕስ ያረኩት ይሄንኛውን ነው። የእግዚአብሔር ምስጋና በጉሮሯቸው ነው፣ አያቋርጡም። እግዚአብሔርን በማመስገን እኔና እናንተ በጸሎት ጊዜ እናመሰግናለን፣ ወይ በሆነ በቅዳሴ ሰዓት እናመሰግናለን። ከዛ በኋላ ደግሞ ሌላ ስራ እንሰራለን። እነሱ ግን ቅዱሳን የምንላቸው ቀንም ሌሊትም የእግዚአብሔርን ነገር የሚያስቡ ምስጋናቸው ሁል ጊዜ በጉሮሯቸው የሆነ ሌላ ስራ የሌላቸው ለጸሎት 24 ሰዓት ለጸሎት የቆሙ ናቸው። ይሄ ነው ልዩነታችን እኮ። ጾምም ጸሎታቸውም ከኛ የተለየ ነው። ልዩነታቸው ይሄ እኮ ነው። ምግብ ሳይበሉ የሚኖሩ አሉ። ቅጠል እየበሉ የሚኖሩ አሉ። ጤዛ ልሰው የሚኖሩ አሉ። እኛ በአማራ አልጋ ላይ እንተኛለን፣ እነሱ ድንጋይ ተንተርሰው ይተኛሉ። ለክርስቶስ ያደረጉት ክብር ነው። አንዳንድ ሰው ላይገባው ይችላል። አቧራ ይጸየፋል። በተለይ ድሮ ምንም የሌለው ባዶ የሆነ ሰው ድንገት የሆነ ቦታ ላይ ከደረሰ እንደሱ አይነት ሰው ደግሞ ኩራተኛና ትዕቢተኛ በትዕቢት የተነፋና ያበጠ ከቶ አይገኝም። ዕብራውያን ላይ ብርሃነ ዓለም ቅዱስ ጳውሎስ ምዕራፍ 11 ከቁጥር 35 ጀምራችሁ 36ን ጨምራችሁ ስታነቡ ዓለም አልተገባቻቸውምና በምድረ በዳ የበግና የፍየል ቆዳና ሌጦ ለብሰው ተንከራተቱ ይላችኋል። እነዚህ ናቸው ቅዱሳን። ስለዚህ በጉሮሯቸው ምስጋና አለ ይላል። ምስጋና ብቻ ደግሞ ሳይሆን በእጃቸው ደግሞ ያለውን ይነግራቸዋል። በአፋቸው በጉሮሯቸው ምስጋና፣ በእጃቸው ላይ ደግሞ ሁለት አፍ ያለው ሰይፍ አለ ይላል። ሁለት አፍ ያለው ሰይፍ ማለት የተሳለ ሰይፍ በስንት በኩል? በሁለት በኩል። ያ ምንድን ነው ካላችሁኝ የእግዚአብሔር ቃል ነው። በሁለት ወገን የተሳለ ሰይፍ ማለት ወደ ቀኝም ወደ ግራም ይቆርጣል፣ ይለያል። የእግዚአብሔር ቃል ያንን አይነት ስልጣን አለው ሕያው ስለሆነ። ቅዱስ ጳውሎስ ዕብራውያን ምዕራፍ 4 ቁጥር 12 ላይ የሚናገረው አለ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና አሳብ ይመረምራል ብሎ የሚነግረን ቅዱስ ጳውሎስ የበለጠ ነው ይላል። ያ ሰይፍ በእጃቸው ነው፣ በቅዱሳን እጅ ነው ይሄ ሰይፍ። በጣም መጠንቀቅ ያለባችሁ ከኦርቶዶክስ ውጭ በተለይ ያላችሁ ሰዎች ቅዱሳን የሚለውን ስም ለራሳችሁ ሰጥታችሁ ወይም ለራሳቸው ሰጥተው ሲናገሩ ስትሰሙ የለመደ ሰው ካለ ምንም አይመስለውም። እጅግ ግን አስደንጋጭ ነው። እነዚህ ቅዱሳን መጽሐፍ ቅዱስ የጻፈላቸውን ቅዱሳን ነው በኦርቶዶክስ ቅዱሳን ምን እንጂ ሮብ ዓርብ እየዋጠ እየገሸለጠ አንድ ቀን ለእግዚአብሔር አድሮ የማያቅ የረባ እንኳ ጸሎት የሌለው ቅዱስ ብሎ ራሱን ጠርቶ ቅዱሳን ቅዱሳን እየተባሉ ሲጠራሩ ከዚህ በላይ ውድቀት የለም ለአንድ መንፈሳዊ ሰው ለሚያስተውል። እነዚህ ቅዱሳን አሁን በዕብራውያን 11 ላይ ከ35 36 እንዳየነው በጾም በጸሎት በዋሻ በገደል ተንከራተቱ ይላል። አንዳንድ ሰው ለምን ይንከራተታሉ አያስፈልግም ይላል። የክርስቶስን መስቀል አይተው መኖር አልፈለጉም። የክርስቶስን መከራ አይተው መኖር አልፈለጉም። የዓለምን ከንቱነት ተረድተው ትርጉም የላትም እች ዓለም ቆሻሻ ናት፣ እች ዓለም አላፊ ናት፣ እች ዓለም ጠፊ ናት፣ ለሚያልፈው ዓለም ብለው የገባቸው ናቸው። አንድ ቀን እንኳን የሚሞላ አልኖርም ብለው የገባቸው ናቸው። ስለዚህ የእግዚአብሔርን ሕግ እየጠበቁ ይኖራሉ። በእጃቸውም የተሳለ ሰይፍ አለ ይላል። ስለዚህ ይሄም ደግሞ ፍርድን የሚያደርጉበት ነው። ሰይፍ ሁለት ቦታ እንደሚከፍል ራሱ ከአፉ ስለታም ሰይፍ ይወጣል የተባለው ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ እርሱ ስልጣኑን ለቅዱሳኑ ስለሰጠ እነዚህ ቅዱሳን ባፋቸው ምስጋና አለ፣ በእጃቸው ደግሞ ሰይፍ አለ። ያም ደግሞ ፍርድን የሚያደርጉበት፣ የሚለዩበት፣ የሚቆርጡበት፣ የዲያብሎስን አሰራር የሚያጠፉበት ነው። ሰሞኑን ያየነው የድንጋዩ ትምህርት፣ የነጩ ድንጋይ፣ የዱላው፣ የበትሩ ጉዳይ እንደዚሁም ደግሞ የታቦቱ ኃይል ምን እንደሚሰራ አይታችኋል። እግዚአብሔር በሰውም ሲያድር በሌላም ነገር ሲያድር በዚህ መልክ ነው የሚያመጣው። ስለዚህ እነዚህ ቅዱሳን ያ ሰይፍ እንደሚከፍል ሁሉ ወሳኝ የሆነ ቃል ከአፋቸው ይወጣል፣ ተሰጥቷቸዋል። ይሄ ሰይፍ ምንድነው ብሎ ለሚጠይቅ ሰው የፍርድ ነገር ነው፣ ሰይፍ ነው።
በአንዱ ያጠቃበታል፣ በአንዱ ይከላከልበታል። ለዚህም ደግሞ ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው ስልጣን አለ። ለደቀ መዛሙርቱ የሰጣቸው ስልጣን ምንድን ነው? ምን ብሏቸዋል? ሰይፉን እንዴት እንደሰጣቸው የማቴዎስ ወንጌል ምዕራፍ 10ን መመልከት ትችላላችሁ። እዛ ላይ ለቅዱሳን የተሰጠውን ሰይፍ በደንብ አድርጋችሁ መመልከት ትችላላችሁ። ይልቁንም ማቴዎስ 18 ቁጥር 18 ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ፍርድን ሰጥቷቸዋል። ተመልከቱ፣ ይሄን ፍርድ ሰጥቷቸዋል። ስለዚህ ሰይፍ የተባለው የተሰጣቸው የፍርድ ስልጣን ነው፣ የፍርድ ቃል ነው። ስለዚህ ቅዱሳን ብለን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በምንናገርበት ሰዓት እነዚህን እግዚአብሔር የመረጣቸውን የተለዩ ቅዱሳንን እግዚአብሔር ያደረባቸውን መንፈስ ቅዱስ የገለጠላቸውን ስለሱ ብለው የተንከራተቱትን መከራ የተቀበሉትን እነዚህን ነው። ቁጥር 6 እንደምታዩት የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። ይደንቃል። ይሄን ሰው ካወቀ ለቅዱሳን ያለው ክብር ምን ያህል መጽሐፍ ቅዱሳዊ እንደሆነ ሊረዳ ይገባዋል። ከዚህ የጎደለ ሰው ካለ ደግሞ ምንድነው ያለሁበት፣ ምንድነው እምነቴስ ሕይወቴስ ብሎ መመርመር ይገባዋል። ፍርድን ሰጥቷቸዋል። በምድር የምታስሩት በሰማይ የታሰረ፣ በምድር የምትፈቱት በሰማይ የተፈታ ይሆናል። ይሄ ሁሉም የኔ ስልጣን አለኝ ብሎ ይሄን የሚያስብ ከሆነ ታዲያ በግ እየፈቱ ነው በግ የሚያስሩት፣ በሬ ፈተው ነው በሬ የሚያስሩት፣ ምን ማለት ነው? በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። የማእሰር ስልጣን የሰጣቸው እኮ ይሄንን የሚመለከት ነው። ቁጥር 7 በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ። አለቀ። ይሄ ቅጣት ቅዱሳን ተሰጥቷቸዋል። ስለዚህ መንግስተ ሰማያት ማስገባትም ማስወጣትም፣ መንግስተ ሰማያት ማስገባትም ማስወጣትም ለደቀ መዛሙርቱ ስልጣን ተሰጥቷል። እንግዲህ ፍርድን ያደርጉ ዘንድ በእጃቸው በሁለት ወገን የተሳለ ሰይፍ፣ ባፋቸው ምስጋና፣ በሰይፉ በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ ይላል። ይህን ስልጣን ሰጥቷቸዋል። እንግዲህ ቁጥር 8 ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ ይላል። እነ ቅዱስ ጊዮርጊስ ሰባውን ነገስታት ጣዖት እያመለኩ እሱን እንደ ሽንኩርት እየከተፉ 3 ጊዜ ገለውት 3 ጊዜ ኢየሱስ አስነሳው። አይዞህ ጊዮርጊስ የኔ አገልጋይ እያለ ክርስቶስ ከሞተው አመድ ከሆነው እንደገና ተነስ እያለው ቅዱስ ጊዮርጊስ ይነሳ ነበረ። ስሞት ልጄ በርታ ይለው ነበረ፣ ያጸናው ነበረ። ሰባውን ነገስታት በእሳት ሰንሰለት ነው ያሰራቸው። ይሄ ለቅዱሳን የተሰጠ ጸጋ ነው። ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ አለ። ቅድም ምን ብያቸዋለሁ? ማቴዎስ 18:18 በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። ይኸው ኦርቶዶክሳውያን እስቲ እኔ እንኳን የማስተምራችሁን ቃል እስቲ ያዙት። ብዙ ጊዜ ከነጥቅሱ ከነገጹ ከነቁጥሩ ስለምነግራችሁ እባካችሁ ኦርቶዶክሳውያን ያዙልኝ። ትውልዱን እናድነው። ሳያቅ ነው ብዙ ሰው የሚጠፋው። ካወቀ ይመለሳል እኮ። በተለያየ እምነት ወይ ወደ ጴንጤ እምነት ወደ ተለያየ እምነት ቢሄድ እኮ ይሄንን ከነገርነው እዚህ ጋር መዝሙር 149 እንኳን የምትለዋን ይኸው ቁጥር በቁጥር የምነግራችሁን እንኳን ራሳችሁ ካወቃችሁ በኋላ እስቲ ለሰው አሳዩት። ከማገናኝላችሁ ጥቅሶች ጋር ደግሞ አገናኙት። ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ ይላል። እንግዲህ ቁጥር 9 የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ።
የተጻፈውን ፍርድ ያደርጉባቸው ዘንድ። ይሄን ደግሞ ጥቅስ አገናኝላችኋለሁ። ቅዱሳን ለምሳሌ ሐዋርያት በፍርድ ወንበር ላይ ከጌታ ጋር ቁጭ ብለው ይፈርዳሉ ባስተማሩት ቃል። ያ ቃል በራሱ ፈራጅ ነው። ስለዚህ ቅዱሳን የመፍረድ ስልጣን አላቸው። መጽሐፍ ቅዱስ ለምታነቡ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? እያለ ቁጥር 2 ላይ አንደኛ ቆሮንቶስ ምዕራፍ 6 ሐዋርያው ቅዱስ ጳውሎስ ይሄን ይናገራል። ስለዚህ ለቅዱሳን ያለውን ክብር እዩት። የማሰር የመፍታት ስልጣን ቅድም ያስራሉ በሰንሰለት ብለን ነበረ። አለቆቻቸውን በእግር ብረት፣ ንጉሶቻቸውን በሰንሰለት ያስራሉ፣ በእሳት ዛንጀር። የማሰር የመፍታት ስልጣን ሰጥቷቸዋል። የማሰር የመፍታት ስልጣን ሰጥቷቸው እንደገና ልብ በሉ፣ ቁጥር 9 እዩት። የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት፣ ሃሌሉያ ይላል። ይሄንን ደግሞ ከምን ጋር ትመለከቱታላችሁ ወገኖቼ? ሐዋርያት የማሰር የመፍታት ስልጣን ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ ማቴዎስ 25:31 ለፍርድ በሚመጣበት ጊዜ እነዚህ 12ቱ ሐዋርያት ከሱ ጋራ በፍርድ ወንበር እንደሚቀመጡ በዓለም ላይ እንደሚፈርዱ በ12ቱ ነገድ ላይ ለመፍረድ ዙፋን 12 ዙፋን ኢየሱስ አዘጋጅቶላቸዋል። ለዚህ ነው ኦርቶዶክሳውያን ቅዱሳንን የምናከብራቸው። መጽሐፉ ነገረን። ይሄው እንደምታዩት የቅዱሳን ክብር ይሄ ነው። ሃሌሉያ። ቅዱሳን በምንጣፋቸው ክብር አላቸው። በምንጣፋቸው ሐሴት ያደርጋሉ። በጉሮሯቸው ምስጋና አለ። በእጃቸው ሰይፍ ይዘዋል። ምን እናርገው ይሄን ጥቅስ እንግዲህ እስቲ አንሰርዘው፣ አንጥለው፣ ሰዎች እንደጣሉት እንደሰረዙት አንቶ የእግዚአብሔር ቃል ነው። በኦርቶዶክስ እንደሆነ ይሄ ነው፣ ይከበራል። እስቲ አስተውላችሁ እዩ። የተጻፈውን ፍርድ ያደርጉባቸው ዘንድ። በዚያን ጊዜ የሚል ቃል አለ ማቴዎስ 18 ቁጥር 27 እና 28 ላይ። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን። አያችሁ፣ ጴጥሮስ ያለው ሁሉን ትተን ተከተልን። ቅድም ነግሬያችኋለሁ ዕብራውያን 11 ላይ 36 ላይ ሁሉን ትተው ዓለምን ትተው ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊት ግርማ ሌሊትን ታግሰው ቆዳና ሌጦ የፍየልና የበግ ለብሰው ተንከራተቱ የሚላቸው እኮ ሁሉን ትተው የሄዱትን ዓለም ይንቃቸዋል፣ እኛ እናከብራቸዋለን። ይኸው ቅዱስ ጴጥሮስ ሁሉን ትተን ተከተልን፣ እንኪያስ ጌታ ሆይ ምን እናገኝ ይሆን አለና ጠየቀው። መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ቁጥር 28 ላይ በማቴዎስ 19 እንደተጻፈ ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ በ12ቱ የእስራኤል ነገድ ልትፈርዱ በ12 ዙፋን ትቀመጣላችሁ። አንዳንድ ሰዎች እኔም ሐዋርያ ነኝ እኔም ቅዱስ ነኝ ካልክ ወንበር የለም፣ ሌላ ዙፋን የለም። 12 ነው የተዘጋጀው። 12ቱ ዙፋን ላይ ይቀመጣሉ። ስለዚህ እኔ ቅዱስ ነኝ ብለህ ትዕቢትን እዛ ጣልና፣ እኔ ጻድቅ ነኝ የሚለውን ከንቱ ሐሳብህን እዛ ጣልና እግዚአብሔር የሚያድንበትን መንገድ ተከትለህ ሂድ። ከእግዚአብሔር ውጭ መዳን የለም። ከኢየሱስ ውጭ መዳን የለም።
አዎ የለም። አንዱ መንገድ ግን ኢየሱስ የሰጠህ እነዚህን ቅዱሳን ነው። ስታከብራቸው ማቴዎስ 12:42 ቀዝቃዛ ውሃ በስማቸው ከሰጠህ ከሰጠሽ ዋጋችሁ አይጠፋም የተባለው ይህን የሚያሳይ ነው። ኦርቶዶክሳውያን ይህን ያስተማርኳችሁን ትምህርት ሙሉ በሙሉ በማስታወሻ ሙሉ ጥቅሱን ይዛችሁ ማስታወሻ ላይ ጽፋችሁ እንደገና ይህን ትምህርት ደግማችሁ ስሙ። በአንዴ እንዳታበቁ ደግማችሁ ስሙ፣ ያዙት፣ ትውልዱን አስተምሩ። ይበቃኛል ለዛሬ። ነገ የምንገናኝበት ሰፋ ያለ ርዕስ አለን እኮ ነገ የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት ልዩነት አለው ወይ? ነገ የምንማርበት እሱ ነው። ዛሬ የቅዱሳን ነገር መጽሐፍ ቅዱስ የጻፈውን ነው የተመለከትነው። ከመጽሐፍ ቅዱስ ውጭ ነገርኳችሁ። ከመጽሐፍ ቅዱስ ጥቅስ ውጭ አሁን አወራሁ እኔ? በፍጹም። ሁሌም የእግዚአብሔር ቃል የት ጋር እንዳለ ነው የምነግራችሁ። ኦርቶዶክሳውያን ባካችሁ በርቱ። የጠፋውን ዓለም እናድነው። ዓለም ጠፍቷል። አውሮፓን ሰምቶ ምዕራቡን ዓለም ሰምቶ ጠፋ እኮ ትውልዱ፣ ተወሰደ ትውልዱ። ሁሌ እንደ ጮህን ያለ ነው። እናምጣው፣ እንበርታ። ካህናት በርቱ፣ ምዕመናን በርቱ። እውነት የሆነውን እንቁ የሆነውን እንዲህ አይነቱን የወንጌል ቃልና የመጽሐፍ ቅዱስ ቃል ለትውልዱ እናድርስለት። ስለዚህ እነሆ ቅዱስ ዳዊት ልበ አምላክ እንደተናገረው ቅዱሳን በክብር ይመካሉ፣ በክብር የሚመኩ ናቸው ቅዱሳን። እነዚህ ቅዱሳን ሲጀምር እንደተናገረው ሃሌሉያ ለእግዚአብሔር አዲሱን ቅኔ የተቀኙለት ምስጋናው በቅዱሳኑ ጉባኤ ነው ብሎ ነው የሚጀምረው። ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮንም ልጆች በንጉሳቸው ሐሴትን ያድርጉ። ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆም ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ። ሲጀምር ሃሌሉያ ብሎ ይጀምራል፣ ሲጨርስ ሃሌሉያ ብሎ ይጨርሳል። እኔም ሃሌሉያ ብዬ ትምህርቴን በዚያ በቃለሁ። ነገ እስከምንገናኝ የሰማችሁትን ሁሉ እንደገና ደግማችሁ ስሙ ብያለሁ። ማስታወሻ ይዛችሁ ስሙ ብያለሁ። ለሌላ ሰው ደግሞ ንገሩ። አዲስ ከሆናችሁ subscribe አድርጉ። በየቀኑ የሚሰጠውን ትምህርት እናንተ ደግሞ ሁልጊዜ የምትሰሙት ሌላው ሰው ይሰማው ዘንድ ለሌላው ሰው አዳርሱ። Share ማድረግ፣ like ማድረግ የሁል ጊዜ መንፈሳዊ ግዴታችሁ ነው። ሃሌሉያ። ሃሌሉያ ማለት ያለና የሚኖር ዘላለማዊ አምላክ ምስጋና የሚገባው እርሱ ለዘላለም ይክበር ይመስገን ማለት ነው። አሜን። ሃሌሉያ። ሰላም ሁኑልኝ። ለነገው ሰዓት ያደርሰን። ልዑል እግዚአብሔር ይባርካችሁ። ቅድስት ድንግል ማርያም አትለያችሁ። እችን በመከራ ውስጥ ያለች ሀገራችንን እየተጨነቁ ያሉ ወገኖቻችንን እግዚአብሔር ከሰማይ በዓይነ ምሕረቱ ይመልከተን። የሰማዕቱ የጊዮርጊስ በረከት፣ የታላቁ ቅዱስ ኃያል የኢትዮጵያ ቄሰ ገበዝ፣ የልዳው ኮከብ፣ የፋርሱ ፀሐይ እርሱ ከኛ ጋር ይሁን። አሜን።